አንዳንድ ሰዎች ማንኛውንም አይነት ውል ሲፈጽሙ በሕግ ተቀባይነት ያለው ውል ፈጽሜ ይሆን በሚል ሀሳብ ይገባቸዋል። በሕግ ተቀባይነት የሌለው ውል ወደፊት ሊፈርስ፣ ሊሰረዝ ይችላል። ተዋዋዮችም ወዳላሰቡት ትልቅ ኪሳራ ውስጥ ሊገቡ ይችላሉ። የዛሬው ቪዲዮ ማንኛውም ውል ሊያሟላቸው የሚገቡትን ስድስት ነጥቦች የሚያብራራ ቪዲዮን የሰራሁላችሁ። እንዴት ናችሁ? እኔ ጠበቃ ምህረት ነኝ። የመጀመሪያው ውል ህጋዊ ለመባል የሚያስፈልገው ችሎታ ወይም capacity የምንለው ነው። ይኸውም ከተዋዋዮች እድሜ፣ የጤና ሁኔታ እና ከፍርድ ጋር የሚገናኝ ነው። አንዳንዴ በፍርድ ቤት ውሳኔ ወይም በፍርድ ሰዎች ችሎታቸውን የሚያጡበት ሁኔታ ስለሚኖር ማለት ነው። እንግዲህ አብራራዋለሁ። እድሜ ያው የታወቀ ነው። 18 ዓመት መሙላት ይገባዋል አንድ ሰው ህጋዊ የሆነ ተቀባይነት ያለው ውል ለመዋዋል። የጤና ሁኔታን አስመልክቶ ደግሞ የአእምሮ ህመምን ማንሳት እንችላለን። የአእምሮ ህመም ወይም ውስንነት ያለበት ሰው ህጋዊ ወይም ተቀባይነት ያለው ውል ሊዋዋል አይችልም። ይሄ የታወቀ ነው። ስለዚህ እነዚህ ካልተሟሉ ውሉ ቢፈጸም እንኳን ወይም ውሉ ቢደረግ እንኳን ወደፊት ሊፈርስ የሚችል ነው ማለት ነው። ሌላው በፍርድ ውሳኔ ችሎታን ማጣትን የሚያመጣው በወንጀል ቅጣት፣ ቅድም እንዳልኩት በወንጀል ቅጣት የተነሳ በሚሰጥ ውሳኔ አንድ ሰው ችሎታውን ሊያጣ የሚችልበት ነው። ከዚህ ውጪ ለምሳሌ የኢትዮጵያ ዜግነት ያላቸውና የሌላቸው ሰዎች እኩል መብት ላይኖራቸው ይችላል እና በተወሰኑት ላይ የውጭ ዜጎች ለመዋዋል ችሎታ አይኖራቸውም። ስለዚህ ችሎታ ስለማይኖራቸው ውሉ ዋጋ ያጣል ማለት ነው። ሁለተኛው መሟላት ያለበት ነጥብ ደግሞ ፍቃድ ወይም consent የምንለው ነው። ይሄ በጣም ወሳኝ ነጥብ ነው። ብዙ ጊዜ ከግምት ሲገባ ስለማይታይ ተዋዋዮች ውል የያዙት በነፃ ፈቃዳቸው መሆን አለበት የሚለው ሀሳብ እንግዲህ ግልጽ ነው። ነገር ግን አንዳንዴ ሰዎች ለመዋዋል ሙሉ ፈቃደኛ ቢሆኑም በሁለቱ መካከል ያለው የሀሳብ አንድነት ተመሳሳይ ላይሆን ይችላል፣ ወይም meeting of minds ላይኖር ይችላል። ለምሳሌ አንድ ሰው አንድን መኪና ለመግዛት ተስማምቶ ቢገዛውና ሻጩ ግን መኪናውን ካስረከበ በኋላ በየወሩ የተወሰነ ገንዘብ ለሌላ ግለሰብ ለአንድ አመት ያህል ለምሳሌ 10,000 ብር ትከፍልልኛለህ ቢለው ከጅምሩ የሀሳብ አንድነት እንዳልነበራቸው ማየት እንችላለን ማለት ነው። ምክንያቱም ይህንን ቢያውቅ ኖሮ ገዢው ወደ ውሉ አይገባም ነበረ ተብሎ ነው የሚታሰበው። ይህ እንግዲህ ከጅምሩ ወይ ከተንኮል ስራ አውቆ fact ኦችን፣ ፍሬ ነገሮችን በመደበቅ በግልጽ ባለማስቀመጥ ሊሆን ይችላል፣ ወይም ደግሞ ከመሳሳት የሚመጣ ሊሆን ይችላል። እንደየሁኔታው እንደየአጋጣሚው። እንደዚህ አይነት ውሎች የተዋዋዮችን የሀሳብ ልዩነት ላይ የተመሰረቱ ስምምነቶችን ስለሚያሳዩ የሚጸኑ አይሆንም ማለት ነው። ውሉም የሚጸና አይሆንም። ስለዚህ ተዋዋዮች መስማማታቸው ብቻ ሳይሆን ሁለቱም ሁለት ናቸው እንበልና የሚያስቡት ነገር የተለያየ መሆን የለበትም። በሚዋዋሉበት ነገር ላይ ግልጽ ያለ መረዳትና የሀሳብ አንድነት ያስፈልጋቸዋል። ይህ ካልሆነ አንደኛው ሰው ተሳስቷል ወይም ተታሏል ወደሚለው ያስኬደናል ማለት ነው። ሶስተኛው ነጥብ ደግሞ ተዋዋዮች የተዋዋሉበትን ጉዳይ ለይተው በእርግጠኝነት ማስቀመጥ ይጠበቅባቸዋል በውላቸው ላይ። ለምሳሌ በደፈናው የገንዘብ መጠን ሳይጠቀስ የገንዘብ ስጦታ ውል ተዋውለናል ብለው ውል ቢፈራረሙ ይህ እንግዲህ ድፍን ባለ መልኩ የተቀመጠ ነው። ስለዚህ ተቀባይነት አይኖረውም ማለት ነው። ነገር ግን ምንድነው እዚህ ጋር ልብ ማለት ያለባችሁ፣ ውል ሲተረጎም ልማዳዊ አሰራሩንም ከግምት ባስገባ መልኩ ነው የሚሆነው። ለምሳሌ በአንድ አካባቢ በተወሰነ ወር ላይ የካቲት፣ መጋቢት ልትሉ ትችላላችሁ። 100,000 ብር ወንድም ለወንድሙ በቤተሰብ ውስጥ በስጦታ የመስጠት ልማድ ቢኖር በውሉ ላይ በግልጽ 100,000 ብር በሚል ባይቀመጥም ችግር አይፈጥርም ማለት ነው። ምክንያቱም ልማዳዊ ሁኔታው ስለሚታይ በዛ ልማድ በዛ አካባቢ ልማድ መሰረት በዛ ወር ላይ ወንድም ለወንድሙ የገንዘብ ስጦታ ካደረገና ውል ከተዋዋሉ በደፈናውም ቢሆን የተቀመጠው 100,000 ብር በስጦታ ሊሰጣጡ እንደሚችሉ የሚታወቅ ነው ማለት ነው። ያው ለምሳሌው ያህል ነው እና ስለዚህ በልማዳዊ አሰራሩ መሰረት እንደዚህ ግልጽ ብለው ሁሉም በሚስማማበት መልኩ የሚታወቁ ፍሬ ነገሮች ካሉ ችግር አይኖረውም። ከዛ ውጭ ግን ውል በእርግጠኝነት እና በግልጽ በዝርዝር ሁሉንም የተስማሙባቸውን ነጥቦች ተዋዋዮች የያዘ መሆን አለበት ማለት ነው። አራተኛ ነጥብ ደግሞ ምንድን ነው? ተዋዋዮች የሚዋዋሉበት ጉዳይ የሚቻል መሆን አለበት ማለት ነው። በተዋዋዮች አቅም ሊፈጸም የሚችል መሆን ይገባዋል። ይህ ማለት ተዋዋዮች ግዴታ ሊገቡ የሚገባው እንደ ሰው በምድር ላይ ሊፈጽሙት በሚችሉት ልክ ካልሆነ ውሉ እንደሌለ ይቆጠራል ማለት ነው። ለምሳሌ አንድ ሰው እንበልና በውሃ ላይ ያለምንም ቴክኖሎጂ ቤት እገነባለሁ ብሎ መዋዋል አይችልም። የራሱ ያልሆነን የመንግስት ቦታ እሸጣለሁ ብሎም ሊዋዋል አይችልም ማለት ነው። አምስተኛ ነጥብ ደግሞ ምንድን ነው? የምትዋዋሉት ውል ህጋዊና ሞራላዊ ሊሆን ይገባል የሚለው ነው። ለምሳሌ ባዶ ቦታን መሸጥ በኢትዮጵያ ሕግ እንደሚታወቀው ህገ ወጥ ነው። ባዶ ቦታን መሸጥ አይቻልም። ስለዚህ የባዶ ቦታ ሽያጭ ውል ቢኖር እንኳን እንደሌለ የሚቆጠር ነው ማለት ነው። ስለዚህ ሰዎች ባዶ ቦታን ለመሸጥ ውል ቢዋዋሉ እንኳን ውሉ እንዳልተደረገ ነው የሚቆጠረው። እንዲሁም ኢሞራል የሆኑ ከኢሞራላዊ የሆኑ ድርጊቶችን ለመፈጸም ወይም ግዴታዎችን ለመፈጸም ውል ወይም ስምምነት ሊገባ አይችልም ማለት ነው። ወደ ስድስተኛው ነጥብ ስንሄድ ደግሞ ፎርም ነው። ይህም ለአንዳንድ ውሎች የተቀመጠ ፎርም አለ። ለምሳሌ ለማይንቀሳቀስ ንብረት እንደ ቤት ላለው ማለት ነው። ውሉ በጽሁፍ መሆን ይገባዋል። በመዝጋቢ አካልም መመዝገብ ይኖርበታል። በሶስተኛ ወገኖች ላይ ውጤት እንዲኖረው ማለት ነው። ከዚህ ጎን ለጎን የኢንሹራንስ፣ የዋስትና፣ ሌሎችም አይነት ውሎች በጽሁፍ መሆን ይገባቸዋል ተብሎ በህግ ላይ በግልጽ ከተቀመጠ በዚሁ መልኩ ነው ውሉ ሊፈጸም የሚገባው ማለት ነው። በዚህ መልኩ ውሉ ካልተፈጸመ ህጋዊነቱን ያጣል ነው። እንግዲህ እነዚህን ያላሟላ ውል ከላይ የገለጽኳቸውን ስድስት ነጥቦች ያላሟላ ውል አንድም እንደ ውል ላይቆጠር ይችላል። ውል እንዳልተደረገ እንደ አንድ ድራፍት ብቻ ሊወሰድ ይችላል። እንደ አንድ ረቂቅ ማለት ነው። ረቂቅ ውል፣ ውል ያልሆነ ምንድነው? በግልጽ አማርኛ ውሉ እንዳልተደረገ እንዳልተፈጸመ ሁሉ ሊቆጠር ይችላል። ወይም ደግሞ እንደ ሁኔታው እንዲፈርስ ሊወሰንም ይችላል ማለት ነው። በዛሬው ቪዲዮ ስድስት መሰረታዊ የሆኑ አንድ ውል ሊያሟላቸው የሚገቡትን ነጥቦች አብራራሁላችሁ። ቻናሉ እየጠቀማችሁ ከሆነ subscribe፣ like አድርጉ። ከቀናት በኋላ በሌላ አዲስ የህግ መረጃ እመለሳለሁ። መልካም ጊዜ።